ሰላም ጤና ይስጥልን። በመላው ዓለም የምትገኙ የዛሬ ኢትዮጵያ አድማጮቻችን ለዕለቱ ያሰናዳንላችሁን መሰናዶ አሁን ጀምረናል። በቅድሚያ የዕለቱን አጫጭር ዜናዎች በማስቀደም ያዘጋጀነውን ሰፊ ዘገባ የምታደምጥ ይሆናል። መልካም ጊዜ። ጠቅላይ ሚኒስትር አብይ በኤርትራ የሳዋ ወታደራዊ ማሰልጠኛ ጉብኝት አነጋጋሪ ሆነ። ዶክተር ደብረጽዮን ገብረ ሚካኤል የተለያዩ ፖለቲካዊ ጫናዎች እየተደረጉብኝ ነው አሉ። ቴሌ የማያውቀው የሳተላይት መቀበያ በአቶ ጀዋር ቤት መገኘቱን ፖሊስ ገለጸ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የደረሰብኝን ጉዳት አጣራለሁ አለች። የሲዳማ ክልል የሕዝቡን መሰረታዊ ጥያቄ የሚመልስ አደረጃጀት እያዋቀረ መሆኑ ተጠቆመ። የአዲስ አበባ ፖሊስ ማህበረሰብን ማደራጀትና ሆቴሎችን በድንገት መፈተሽ መጀመሩን አስታወቀ። የናይጄሪያ የውጭ ጉዳይ ሚኒስቴር በኮቪድ-19 መያዛቸው ተነገረ። የተባበሩት አረብ ኤሚሬት መንኮራኩር ማስወንጨፏ ተገለጸ። በዚምባብዌ ከ1500 በላይ ዜጎች ለእስር ተዳረጉ። የኦሮሚያ ፖሊስ ለዜጎች ስጋት። ተጻፈ በመምህር ሱሩር ሽኩርላህ ከሻሸመኔ፣ ጊዮን መጽሔት ቁጥር 91 ሐምሌ 2012። የሻሸመኔውን በዜጎችና ንብረታቸው ላይ የደረሰውን ውድመት በተለያዩ ሚዲያዎች ስለሰማችሁ መድገሙ አስፈላጊ መስሎ አይታየኝም። እንዲህ አይነት የጥላቻና ዜጎችን አማሮ ለዓመታት ኖረው ሀብት ንብረት አፍርተው ከተደላደሉበት ሀገር ባዷቸውን የማባረር ዘመቻ የኦነግ አባላት ሲያደርጉት ይህ የመጀመሪያው አይደለም። ከዚህ ቀደም ኢህአዴግ ኢትዮጵያን ተቆጣጥሮ በነበረ ጊዜ ከኦነግ ጋር ለተወሰነ ጊዜ ተስማምተው ሲጣሉ በበደኖ በአርሲ የደረሰውን የምናስታውሰው ነው። ያኛው በኦነግ ወታደሮች ጭምር የተደረገ ሲሆን ይሄኛው ግን በጀብደኛ ስሜት በተዋጡ ለጋ ጎረምሶችና በጥላቻ በታወሩ ጠባቦች የተፈጸመ ስለመሆኑ እኔ የአይን ምስክር ነኝ። በኦሮሚያ ተራው ዜጋ እጅግ አቃፊና ከሌላው ብሔር ብሔረሰብ ጋር ተስማምቶ ለመኖር ችግር ያለበት አይደለም። ሆኖም እኛ ታግለን ከጥቅም ሜዳ ላይ ተባረርን የሚሉ ጥቂት የቀድሞ የኦህዴድ አባላት በዘረኝነት ከታወረው ጠባቡ የኦነግ ሸኔ አባላት ጋር ተባብረው ይህን ጥፋት ለማድረሳቸው ማስረጃ ማቅረብ አያሻንም። ዘረኝነት በሻሸመኔ ከተንሰራፋ ቅርብ ጊዜ አይደለም። በመስጊዶችና በቤተ ክርስቲያን ሁሉ ገብቶ እኛ ከደቡብ የመጣን እፍኝ የማንሞላ መጤዎች በየጊዜው ስንሳቀቅ ነው የኖርነው። ይህንን መንግስት ሳያውቀው ቀርቶ አይደለም። በመንግስት ወንበር ላይ የተቀመጡት የኦሮሚያ ሹማምንት አብዛኞቹ ለብልሹ አሰራር፣ ለዘረኛ አመለካከት የተጋለጡ በመሆናቸው በእነሱ ላይ እምነት የለንም። ጥፋት አድራሾቹ የኦሮሞ ወጣቶች ከቤተሰብ ያልተፈጠሩ፣ ከዛፍ ላይ የተገነጠሉ አይደሉም። የኔው ተማሪዎች የሆኑ፣ ቤተሰብ ያላቸው፣ በቤተሰቡ የሚነገረው ጥላቻ አገንግኖ ከጓደኞችና ከኦነግ ሸኔ አባላት ተመክረው ነው ጥፋቱን ያደረሱት። ወላጅ ልጆቹን እንደመቆጣጠር በልጆቹ አጠገብ እሱ ሊደርስበት ያልቻለውን ሀብት ከሌሎች አካባቢ የመጡ ሰዎች ተጣጥረውና ለፍተው በማግኘታቸው ሰይጣናዊ ቅናት አድሮበት ጥላቻውን በልጆቹ አጠገብ ማውራቱም ለጥፋቱ አስተዋጽኦ አድርጓል። ወጣቶቹ ሁሉም ነገር በቋንቋቸው እንዲሆን ስለሚፈልጉ አብዛኞቻችን ኦሮምኛ ችለናል። በመስጊድ በአዳራሽ ስብሰባዎች የሚደረጉ ንግግሮች በኦሮምኛ በመሆኑ ያለ ችግር እንከታተላለን። ይህ ሁሉ ሆኖ ግን እኛን በማየታቸው ደስተኛ የማይሆኑ፣ ሰይጣን የጥላቻ መንፈስ የዘራባቸው፣ በሰከሩና አጋጣሚ ባገኙ ቁጥር ጥላቻቸውን ሳያሳዩን ቀርተው አያውቁም። ችግሩ የነዋሪው የወጣቶቹ ወይም የኦነግ ሸኔ ሳይሆን እኔ የመንግስት መስሎ ነው የሚታየኝ። የአብይ መንግስት ለውጥ አመጣው ይበል እንጂ ለውጡን ያመጣው ምናልባት አዲስ አበባና አንዳንድ የአማራ ክልል ከተሞች ይሆናል። አብዛኛው የኦሮሚያ ከተሞች በአመራሮቹ አመለካከት ላይ ለውጥ የለም። ዛሬም ያለ ጉቦ ፋይል የሚከፍቱ ሹሞች ሞልተዋል። ጉቦ በልተውም በቋንቋቸው የማይናገር እንደ ጠላት የሚታይ ነው። ያቃጠሉን፣ የዘረፉን፣ ንብረታችንን ያወደሙብን በጭራሽ ወጣቶቹ አይደሉም። መንግስት ጥበቃ ቢያደርግልን፣ ችግሩን ቀድሞ ቢፈታልን ይሄ ሁሉ የጥላቻ ዘመቻ አይደረግብንም ነበር። ምን ስላደረግን ነው የምንጠላው? ምን ስለበደልን ነው ንብረታችን የሚወድምብንና ነፍሳችንን በጎረቤቶቻችን ተማጽኖ የሚተርፈው? ሻሸመኔ አሳደግን እንጂ አላቆረቆዝናት። ለምን የክፋት በትር ያርፍብናል? እንደኔና እንዳንዳንድ ጓደኞቼ ኦሮሞ መምህራንም ጭምር ጥቃቱን ጨለማን ተገን አድርገው የፈጸሙት የኦሮሚያ ፖሊሶች ይሆናሉ ብለን ነው የምንጠረጥረው። ምክንያቱም ከዚህ ቀደም ጥበቃ እንዲደረግልን በተደጋጋሚ ስናመለክት እነዚያው ሊያጠቁን የሚዘምቱብን እንኳን ለፖሊስ ለመከላከያ ብታመለክት የምለቅህ እንዳይመስልህ ይሉን ነበር። ጥቃት ሲደርስብን ፈጥነው አይደርሱልንም። የጥቃቱ መጠን አነስተኛ ከመሰላቸውም ጥበቃ የሚከለክሉ መስሎ የበለጠ ያስጠቁናል።
በሰኔ 22 እና 23 በሌሊት ጥቃት ያደረሱብን የመንግስት ወገኖች እንባችንንም ለማበስ በጠራራ ፀሐይ የመጡትም ሌሊት ሲያጠቁን ያደሩት ወይም መመሪያ ሲሰጡ የነበሩ እንደሆነ ነው የምንጠረጥረው። ዘፋኟ ራሱ በድሎ ራሱ አለቀሰ እንዳለችው መሆኑ ነው። እኔ በሙያዬ መምህር ነኝ። ህዝቤን ከድንቁርና ለማውጣት ነው ከትውልድ አካባቢ ተነስቼ ሀገሬ ነው ብዬ ሻሸመኔ የመጣሁት። መንግስት ጥበቃና እንክብካቤ ሊያደርግልኝ ሲገባ የተሳቀቀ ህይወትን እንደመራ የሚያደርገኝ ከሆነ ትውልድ ሀገሬ ገብቼ ገበሬ መሆን አያቅተኝም። አሁንም እንዳደረግኩት ሻሸመኔን ትቼ በመሄድ ሰላም ያለበት አካባቢ ሙያዬን ተግባራዊ ማድረግ እችላለሁ። ነፍሴንና ቤተሰቤን ከማጣ ሌላ ቦታ ሄጄ እኖራለሁ። የጠቅላይ ሚኒስትር የዶክተር አብይ የብልጽግናና የመደመር ፍልስፍና መጀመሪያ ለዜጎችና ለባለሙያዎች ሰላምን ሊያመጣ ይገባል። በቴሌቪዥን 24 ሰዓት ላም አለኝ በሰማይ ቢያወሩ ለእኔ ምን ይጠቅመኛል? እኔ ካሁን አሁን ነፍሴን ቄሮ ሊያጠፋው ነው፣ ነፍሴን ኦነግ ሸኔ ሊያጠፋው ነው፣ ነፍሴን ኤጀቶ ሊያጠፋው ነው እያልኩ እየተሳቀቅኩ ስለ ብልጽግና ቢነግሩኝ ምንም አይገባኝም። ሱቅ ዝጉ ባሉ ቁጥር ሲዘጋ፣ መንገድ ዝጉ ብለው የህዝቡን የመንቀሳቀስ መብት በመገደብና እንቅስቃሴውን ጥሰው የሚሰሩና ለመገበያየት የሚሞክሩ በመንደር ውሪና በሴቶች ጠቋሚነት ለሞትና ለከፍተኛ ውድመት ሲዳረጉ መንግስት የት ሄዶ ነው? የመንግስት ሰዎች ይህን አያውቁም ለማለት መቼም ይቸግራል። ራሳቸው ጉዳት ከሚያደርሱብን ጋር ቢሻረኩ እንጂ። ዜጎች ተስፋ አንቆርጥም ብለን እንጂ የትም ብንሄድ ከዚህ የተለየ አይገጥመንም ብለን በሀገራችን ጉዳይ ተስፋ መቁረጥ ከጀመርን 5 ዓመታት አልፎናል። አዲስ አበባ ኑሮን አንችለውም ብለን እንጂ እየኖርን ያለው ኑሮ ኑሮ ሆኖ የሚያስመኝ አይደለም። በየአካባቢው ያሉ አማጽያን ስራ ዝጉ፣ መንገድ ዝጉ፣ ሱቅ ዝጉ ብለው አልዘጋም ሰርቼ መብላት ፈልጋለሁ የሚልን ቀን ተቀን ሴቶቹ ተከታትለው ሌሊት አሸባሪዎቹ የግለሰቡን ሱቅ ከነ ህይወቱ አጥፍተው ነው የሚሄዱት። ጥበቃ ያደርጋሉ የሚባሉ ፖሊሶችም የአሸባሪዎቹ አጋዥ ሆነው ነው ሲሰሩ ያሉት። መንግስት ምን ያድርግ ካላችሁኝ ዜጎች በህገ መንግስቱ በሀገራቸው የትም ሄደው ሰርተው ማደር ይችላሉ እስከተባለ ድረስ ለዜጎች ዋስትና ሊሰጥ ይገባል። ኦሮሚያ አካባቢ ችግር በትክክል ካነሳን ከ10 ሚሊዮን በላይ ስራ አጥ መኖሩ ችግሩ እንዲባባስ ዋናው ምክንያት እንደሆነ ይታመናል። ይህን የማስተካከል ኃላፊነት የመንግስት ነው። ስልጣን ላይ ተቀምጦ እሳት በተቀጣጠለ ቁጥር እሳቱን ለማጥፋት ህዝቡን ከማስተባበር፣ ለተቸገሩ ሰዎች ያንኑ የተቸገረ ህዝብ አንተ እርዳው ብሎ ነገሩን እርስ በርስ ከማድረግ ስልጣን ላይ የተቀመጠው መንግስት ለዜጎች የመኖርና የመስራት መብትን ሊያስከብር ግድ ይለዋል። ዜናዎቹን በዝርዝር እንመለከታለን። ጠቅላይ ሚኒስትር አብይ በኤርትራ የሳዋ ወታደራዊ ማሰልጠኛ ጉብኝት አነጋጋሪ ሆነ። ጠቅላይ ሚኒስትር አብይና ልዑካቸው የ2 ቀን ይፋዊ የስራ ጉብኝታቸውን አጠናቀው ሐምሌ 12 ቀን 2012 አመሻሽ አዲስ አበባ ገብተዋል። ጉብኝቱ የኢትዮጵያና የኤርትራን የሰላም ስምምነት አዲስ ምዕራፍ ከተደረሰና የሁለቱ የሀገራቱ መልካም ትብብርና የዲፕሎማሲ ግንኙነት ከተጀመረ ከ2 ዓመት በኋላ መካሄዱ የታወቀ ሲሆን ሁለቱ መሪዎች በሁለትዮሽና በቀጠናዊ ጉዳዮች ዙሪያ ውይይት ማድረጋቸውም ተነግሯል። ጠቅላይ ሚኒስትር አብይ አህመድ በዚህ ጉብኝታቸው በኤርትራ የሳዋ ወታደራዊ ማሰልጠኛ ማዕከልን መጎብኘታቸውም ተነግሯል። ጠቅላይ ሚኒስትሩ ጉብኝቱን ያደረጉት ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲሆን ለምርቃታቸው ልምምድ ሲያደርጉ የነበሩ የ33ኛ ዙር የኤርትራ ብሔራዊ አገልግሎት ሰልጣኞች ወታደራዊ አቀባበል አድርገውላቸዋልም ተብሏል። ጠቅላይ ሚኒስትር አብይ ቀደም ሲል ኤርትራን በተደጋጋሚ የጎበኙ ቢሆንም ሳዋን ሲጎበኙ ይህ የመጀመሪያቸው እንደሆነና ይህን ወታደራዊ ማሰልጠኛ በመጎብኘትም ብቸኛው የሌላ ሀገር መሪ መሆናቸው ተነግሯል። የኤርትራው ኢንፎርሜሽን ሚኒስትር ጉብኝቱን በተመለከተ በትዊተር ገጻቸው በድንገት የተካሄደ ነው ብለው ቢገልጹም ጉብኝቱ የተለያዩ መላምቶችን ለመሰንዘር በር ከፍቷል። ዶክተር ደብረጽዮን ገብረ ሚካኤል የተለያዩ ፖለቲካዊ ጫናዎች እየተደረጉብኝ ነው አሉ። ዶክተር ደብረጽዮን ገብረ ሚካኤል የተለያዩ ፖለቲካዊ ጫናዎች እየተደረጉብኝ ነው ሲሉ ተናገሩ። ምክትል ርዕሰ መስተዳድሩ ይህን የተናገሩት ባሳለፍነው እሁድ ሲሆን ወደ ምርጫ ከገባችሁ ትቀጠቀጣላችሁ መባሉን ተከትሎ ክልሉ ላይ ጫና ለመፍጠር በውህደት እየሰሩ ነው ያሏቸውን ኃይሎች በግልጽ ከሰዋል። በዚህም መሰረት ከክልላቸው አንጻር ተረባርበውብናል ያሏቸውን ኃይሎች ሻዕቢያ፣ ብልጽግናና የውስጥ ባንዳዎች ሲሉ አመልክተዋል። በተያያዘ ህወሓት ምርጫ አካሂዳለሁ ማለቱ ስህተት መሆኑ የተጠቆመ ሲሆን የትግራይ ክልል መሪ ፓርቲ ህወሓት ምርጫ አካሂዳለሁ ማለቱ በህገ መንግስቱ አንቀጽ 102ን የጣሰና የተሳሳተ መንገድ መሆኑም እየተገለጸ ይገኛል። ህወሓት ሲያሻው የህገ መንግስቱ ጠበቃ ሲለው ደግሞ የህገ መንግስቱ ግንባር ቀደም ተጣራሽ ሆኖ የሚገኘው በግርግርና በብዥታ ውስጥ የፖለቲካ ትርፍ ለማግኘት መሆኑን የህግ ባለሙያውና መምህር የሆኑት አቶ ጥላሁን ድረስ ተናግረዋል። በሌላ በኩል የራያ ራዩማ ፓርቲ ሊቀመንበር የሆኑት አቶ አግዘው ህዳሩ የህወሓት አካሄድ ትክክል ያልሆነና ትግራይ ውስጥ ትክክለኛ ምርጫ እንኳን አካሂዳለሁ ቢል አብዛኛውን የትግራይ አካባቢዎች በተለይም የእንደርታና የራያ ህዝብ ፈጽሞ ሊመርጣቸው እንደማይችል መናገራቸውን የኢትዮጵያ ሬዲዮ ዘግበዋል።
ቴሌ የማያውቀው የሳተላይት መቀበያ በአቶ ጀዋር መሐመድ ቤት መገኘቱን ፖሊስ ገለጸ። ከድምፃዊ ሀጫሉ ሁንዴሳ ጋር በተያያዘ ተጠርጥሮ በእስር ላይ የሚገኘው አቶ ጀዋር መሐመድ በፍርድ ቤት የብርበራ ፍቃድ ቤቱ ሲፈተሽ የተለያዩ ሲዲዎች፣ ላፕቶፖች፣ ኮምፒውተሮች፣ ፍላሾች፣ ኢንተርኔት ለየት ባለ ሁኔታ የሚጠቀምበት ከኢትዮ ቴሌኮም እውቅና ውጭ የሚገለገልበት የሳተላይት መሳሪያ መገኘቱን ፖሊስ አስታውቋል። መርማሪ ቡድኑ በተጨማሪም የድምፃዊ ግድያ ከተፈጸመ በኋላ አቶ ጀዋር ባስተላለፈው ትዕዛዝ በአዲስ አበባ የ14 ሰዎች ሕይወት መጥፋትንና ከ200 ሚሊዮን ብር በላይ የሚገመት ንብረት መውደሙን፣ በኦሮሚያ ክልል የወደመው ንብረት ግምት ገና በመጣራት ላይ ቢሆንም የ167 ሰዎች ሕይወት መጥፋቱንና በአጠቃላይ የ181 ሰዎች ሕይወት መጥፋትን የሚያረጋግጥ ማስረጃና የሰዎች ምስክርነት ቃል መቀበሉን ፖሊስ እንዳስታወቀ ሪፖርተር ጋዜጣ በዕለተ እሁድ እትሙ ዘግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደረሰብኝን ጉዳት እያጣራሁ ነው አለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሁከቱ የደረሰባትን ጉዳት የሚያጣራ ኮሚቴ ማቋቋሟ ታወቀም። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ የኦሮሚያ አካባቢዎች በተከሰቱ ሁከቶች በምዕመናንና በቤተ ክርስቲያኒቱ ላይ የደረሰውን ጉዳት የሚያጣራ ኮሚቴ ማቋቋሟ ይታወቃል። ከዓመት በፊት በሲኖዶሱ የተቋቋመው የቤተ ክርስቲያኒቱ የሰላምና እርቅ ኮሚቴን ጨምሮ ከምዕመናንና ከተለያዩ አካላት የተውጣጣና ችግሩ ወደ ተፈጠረባቸው አካባቢዎች በመሄድ የጉዳት መጠኑ ሪፖርት እንዲያደርግ የሚጠበቀው ኮሚቴ የሚመራው በጠቅላይ ቤተ ክህነት ስራ አስኪያጅ መሆኑም ተጠቁሟል። የችግሩ ሰለባ ለሆኑ ምዕመናንም የቤተ ክርስቲያኒቱ የበላይ አካል ራሱን የቻለ ድጋፍ አሰባሳቢ ኮሚቴ ማቋቋሙንና በሊቀ ጳጳስ እንደሚመራ መጠቆሙን የቤተ ክርስቲያኗ ቴሌቪዥን ዘግቧል። የሲዳማ ክልል የሕዝቡን መሰረታዊ ጥያቄ የሚመልስ አደረጃጀት እያዋቀረ መሆኑ ተጠቆመ። በአዲሱ የሲዳማ ክልል የሕዝቡን መሰረታዊ ጥያቄ ለመመለስ የሚያስችል አደረጃጀት እየተዘረጋ መሆኑን የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ አስታወቁ። በአሁኑ ወቅት የአዳዲስ ዞኖች መዋቅርና ነባር ወረዳዎችን መልሶ የሚያጠናክር የአደረጃጀት ስራ እየተከናወነ መሆኑን የጠቆሙት መስተዳድሩ ክልሉ የሚመራበትን ስትራቴጂና ዓመታዊ እቅድ እያዘጋጀ መሆኑንም ተናግረዋል። አያይዘውም የሚደራጁ ዞኖች ቅርጽ፣ ምክር ቤትና ብዛት ያላቸው መስሪያ ቤት የሚኖራቸው ሲሆን 30 ወረዳዎችን የመፍጠርና የመረጃ ፍሰቱን ቀልጣፋ በማድረግ በቅርበት የሚሰራ መሆኑን ጠቁመው በ6 ካቢኔ የሚዋቀርና አስተባባሪ ያለው አንድ ዞን ከ50 የማይበልጥ የሰው ኃይል ያለው ልዩ ተልእኮ ግን ክልልና ወረዳን ድልድይ ሆኖ ማገናኘት መሆኑን ማሳወቃቸውን የኢትዮጵያ ዜና አገልግሎት ዘግቧል። የአዲስ አበባ ፖሊስ ማህበረሰብን ማደራጀትና ሆቴሎችን በድንገት መፈተሽ መጀመሩን አስታወቀ። የከተማዋን ደህንነትና ጸጥታ ለመጠበቅ በህጋዊ መንገድ ማህበረሰቡን የማደራጀትና የመኝታ አገልግሎት የሚሰጡ ሆቴል፣ ፔንሲዮንና መሰል ቤቶች ላይ ድንገተኛ ፍተሻ እያደረገ መሆኑን የገለጹት በኮሚሽኑ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር ሰለሞን ፋንታውን ሲሆኑ በከተማዋ የሚታየውን ድንገተኛ ችግሮች ለመፍታት ፖሊስ ብቻውን የሚያደርገው እንቅስቃሴ አጥጋቢ ባለመሆኑና እየታዩ ያሉት ችግሮች ጠንከር እያሉና ውስብስብ እየሆኑ ከመምጣታቸው ጋር ተያይዞ በየአካባቢው ራሳቸውንና አካባቢያቸውን እንዲጠብቁ ለማድረግ በ10ሩም ክፍለ ከተሞች እውቅና ያለው ማህበረሰብን የማደራጀት ስራ መጀመሩን ተናግረዋል። ሆቴሎች ቀደም ሲል በየቀኑ የሚያድሩ ሰዎችን ማንነት ለአቅራቢያቸው ፖሊስ ሪፖርት የሚያደርጉ ቢሆንም ይህ በቂ ባለመሆኑም ድንገተኛ ፍተሻዎች በማድረግ ላይ መሆናቸውን አስታውቀዋል። የናይጄሪያ የውጭ ጉዳይ ሚኒስትር በኮቪድ-19 መያዛቸው ተነገረ። የውጭ ጉዳይ ሚኒስትር ጄፍሪ ኦናዬማ በኮቪድ-19 መያዛቸው የታወቀው ጉሮሯቸውን አሟቸው ምርመራ ባደረጉበት ወቅት መሆኑ የተገለጸ ሲሆን መንግስት የኮሮና ቫይረስ ወረርሽኝን ለመቆጣጠር ያዋቀረው ግብረ ኃይል አባል መሆናቸውም ታውቋል። የሀገሪቱ ፕሬዝዳንት ሙሐመድ ቡሃሪ ሚኒስትሩ በፍጥነት እንዲያገግሙ መልካም ምኞታቸውን ገልጸውላቸዋል። በናይጄሪያ እስካሁን ከ36 ሺህ በላይ ሰዎች በቫይረሱ መያዛቸው የታወቀ ሲሆን ከ800 ያላነሱ ሰዎች ለህልፈት መዳረጋቸው ታውቋል። በተመሳሳይ ዜና በዛምቢያ 28 ተጫዋቾችና ሰራተኞች በኮቪድ-19 መያዛቸው ታውቋል። ይህን ተከትሎም በሀገሪቱ የእግር ኳስ ውድድር ለ24 ሰዓት እንዲቋረጥ ተደርጎ የነበረ ቢሆንም ተመልሶ እንዲቀጥል በሀገሪቱ እግር ኳስ ማህበር መወሰኑ ታውቋል ሲል ቢቢሲ አማርኛ ዘግቧል። የተባበሩት አረብ ኤሚሬት መንኮራኩር ማስወንጨፋቸው ተነገረ። ከጃፓን የተነሳውና ሆፕ የተባለው probe የማርስን አየር ሁኔታና የአየር ጠባይ እንደሚያጠና የተጠቆመ ሲሆን የሮኬት ምርምሩ መሪ የሆኑት ሳራ አልአሚሪ አሜሪካ ከ51 ዓመታት በፊት አፖሎ 11 ጨረቃ ላይ ስታሳርፍ የተፈጠረው አይነት ደስታ አገራቸው እንደተሰማት ተናግረዋል። መንኮራኩሯ 500 ሚሊዮን ኪሎ ሜትር የምትጓዝ ሲሆን በ2021 ዓመተ ምህረት የካቲት ወር ላይ ማርስ ልትደርስ እንደምትችል መጠቆሙን አልጀዚራ ዘግቧል። በዚምባብዌ ከ1500 በላይ ዜጎች የኮቪድ-19 ሕግን ተላልፈው ስለተገኙ ለእስር ተዳረጉ።
ዚምባብዌ በኮሮና ቫይረስ ምክንያት የወጣውን ሕግ የጣሱ ከ1500 በላይ የሆኑ ዜጎቿን ማሰሯ ተገለጸ። የአገሪቱ መንግስት ከውጭ ሀገር ወደ ዚምባብዌ የሚገቡ ዜጎችን ለ3 ሳምንት በተዘጋጀው የማቆያ ጣቢያ ለመቆየት የሚያስገድድ ቢሆንም ከ276 በላይ ሰዎች ከዚህ የማቆያ ስፍራ ማምለጣቸውን የአገሪቱ ፖሊስ ገልጸዋል። በሌላ በኩል ከሰሞኑን ኮሮና ለመከላከል የወጣውን ደንብ ተላልፈዋል የተባሉ ሰዎችን ፖሊስ በቁጥጥር ስር እያዋለ ሲሆን በ2 ቀን ውስጥም ከ1000 በላይ ሰዎች መታሰራቸው ጠቁመዋል። ይህን ተከትሎ የአገሪቱ የተፎካካሪ ፓርቲ አመራሮች እርምጃው ፓርቲዎቹን ለማዳከም የተወሰደ ነው ሲሉ መደመጣቸውን ቢቢሲ ዘግቧል። ክቡራን በመላው ዓለም የምትገኙ የዛሬ ኢትዮጵያ አድማጮቻችን ለዕለቱ ያሰናዳናቸው ዜናዎች እነኝህን ይመስሉ ነበር። መልካም ጊዜ እንመኛለን። ሰላም።